ስለ ኑዛዜ ወይም ደግሞ ስለ ንስሐ ሕይወት እንግዲህ እንደ ማንኛውም የኦርቶዶክስ ክርስቲያን አማኝ እኔም የንስሐ አባት አለኝ። በእርግጥ የሁሉም ሰው መንፈሳዊ ሕይወት አካሄድ አንድ አይነት እንደማይሆን አውቃለሁ። ለምሳሌ አንዳንድ መነኮሳት ወንድሞች ንስሐ የሚገቡት ለገዳሙ የበላይ ጠባቂ ለሆኑት ለብፁዓን አባቶች ሊሆን ይችላል። እኔም በጣም አስተዋይ የሆኑና ለረጅም ጊዜ ገዳሙን የሚያውቁት ጥሩ መካሪ የሆኑ የንስሐ አባት አሉ። አንዳንድ የከተማ ሰዎችም ንስሐ ከሚገቡባቸውና ቀኖና ከሚቀበሏቸው የንስሐ አባቶቻቸው በተጨማሪ ከሌሎች ብልህ አባቶችም ተጨማሪ ምክር ያገኙ ዘንድ ሌሎች አባቶችንም እንደሚያማክሩ አውቃለሁ። እኔ እንደማስበው ኑዛዜ ተቀብሎ ቀኖና የሚሰጥና ደግሞም በሌሎች ጉዳዮችም ሊያማክረኝ የሚችል፣ እነዚህን ሁለቱን ነገሮች በአንድ ላይ አስማምቶ የያዘና እነዚህን ማድረግ የሚችል አባት ማግኘት በጣም ጥሩ ነገር ነው። እግዚአብሔር የተመሰገነ ይሁንና እኔ በጣም ጥሩ የሆነና መልካም ምክሮችን የሚለግሰኝ የንስሐ አባት ነው ያለኝ። የንስሐ አባቴን እንዴት እንደመረጥኳቸው ነገሩ ትንሽ ደስ የሚል ነገር ያለው ነው። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የኮፕቲክ መነኩሴ አድርገው ከሾሙኝ በኋላ ስለ ንስሐ አባት አማክሬያቸው ነበር። እናም አንተ ራስህ አይተህ ምረጥ ነው ያሉኝ። ስለዚህ በቅዱስ ቢሾይ ገዳም የሚገኙትን እንግሊዘኛ መናገር የሚችሉትን ሁሉንም አባቶች ስም ዝርዝር በወረቀት ላይ ጻፍኩኝና እያንዳንዳቸው አባቶች ሲቀድሱ የሁሉንም ቅዳሴ ላይ ተገኝቼ ማየት ጀመርኩ። አንዳንዶቹ አባቶች በሚያምረው የድምፅ ቅላጼያቸው ቅዳሴውን ማራኪ ሲያደርጉት ተመልክቻለሁ። ነገር ግን ይሄ የኔ የምርጫ መስፈርት አልነበረም። የአንዳንዶቹ አባቶች ቅዳሴ ደግሞ የሆነ አስቸጋሪ ነገር ያለው ነው። ማለቴ ቅዳሴው ለሁሉም አንድ አይነትና የማይለወጥ ቢሆንም ነገር ግን በሆነ እኔ በማልረዳው መልኩ ግልጽ የማይሆኑ አባቶች አሉ። በቃ ቅዳሴውን ለራሳቸው ብቻ ዘግተው የሚያደርጉ አሉ። እሺ፣ ይሄ ምንም ችግር የለውም። በቃ እንደዚህ መሆን ካለባቸው ይሄ የራሳቸው ፈቃድ ነው። መነኮሳትና ቄሶችም ስለሆኑ የግዴታም ለሌላው ሰው ግልጽ መሆን አይጠበቅባቸውም። እንደዛ መሆን የራሳቸው ፈቃድ ነው። ነገር ግን ለእኔ ደግሞ ይሄ ጠቃሚ ሆኖ አላገኘሁትም እና በመጨረሻ ወደ አንድ አባት መጣሁና እስኪ የዚህን አባት ቅዳሴ ልካፈል ብዬ ወደ ቅዳሴ ገባሁ። እድሜያቸው ገፋ ያለና ብዙ ዓመት ያገለገሉ ናቸው ይመስለኛል። ከአቡማር የመጡ የአባ መታመስኪን ልጅ ይመስሉኛል። እና ወደ ቅዱስ ቢሾይ ገዳም መጡና በዛ ገዳምም ብዙ ጊዜ ኖረዋል። ቅዳሴያቸውን ተካፈልኩ። ጥሩ ድምፅ አላቸው። ያን ያክል ግን የሚያምር በጣም ቆንጆ የድምፅ ቅላጼ የላቸውም። ነገር ግን ሲጸልዩ በተከፈተ ንጹሕ ልብና በቅንነትና በየዋህነት ቀለል ባለ መልኩ ነበር። ከዛም ወደ መሃል ቅዳሴው ሲደርሱ በመጽሐፈ ቅዳሴው ላይ የተጻፉትን የሁሉንም የእያንዳንዳቸውን የቅዱሳን ስሞች በጸሎቱ ላይ ይጠሯቸዋል እና ሲጸልዩ ልክ እንደሚያውቋቸውና እንደሚያናግሯቸው አድርገው ነበር የሚጸልዩት። ስማቸውን ሲጠሩ ልክ የቅርብ ጓደኛቸውን የሚያወሩ ያህል ነበር የሚመስለው። እናም የሌሎቹንም ቅዱሳን ስሞች ጨምረው መጥራት ጀመሩ። ምክንያቱም ሌሎችንም የራሳቸው ምርጫ የሆኑ ቅዱሳኖችን መጨመርና መጥራት ለቀሳውስት እንደሚፈቀድ አውቃለሁ። ነገር ግን ብዙ ጊዜ እንደምናደርገው የተለመደ አይነት አካሄድ አለ እና ብዙ ጊዜ ከተጻፉት ቅዱሳን ስም ዝርዝሮች ውጪ ብዙዎቹ አባቶች ብዙ የመጨመር ልምድ የላቸውም። እኚህ አባት ግን ለብዙ ቅዱሳን መጸለይና ብዙ ጊዜ የማይጠሩትንም ጨምረው ስማቸውን መጥራት ቀጠሉ። እናም ከእያንዳንዳቸው ጋር በቀጥታ እያወሩ እንደሆነ ተሰማኝና ለራሴ ምን አልኩ? እኔ የምፈልገው አባት ይህ ነው፣ ቅዱሳኖቹን አንድ በአንድ የሚያውቃቸውና የሚጠራቸው። እኚህ አባት የእኔ የንስሐ አባት መሆን አለባቸው። ከዛም ቅዱስ ቁርባኑን በሚገርም ክብርና ዝምታ ውስጥ ሆነው በቀላሉ ለምእመኑ ካቀበሉ በኋላ በጣም ጥሩ የኮፕቲክ መነኩሴ ሆነው ነው ያገኟቸው። ቀለል ያሉ፣ እምነት ያላቸው፣ ግልጽና ራሳቸውን የናቁ ጥሩ መነኩሴ ናቸው። ከዛም ቅዳሴው አልቆ ሲወጡ ጠበቅኳቸውና አባ እባክዎትን የእኔ ንስሐ አባቴ ሊሆኑ ይችላሉ ብዬ ጠየቅኳቸው። እሳቸውም አይ እንደው አይከብደኝም ብለው ነው አባ ብለው መለሱልኝ። ያው ኃላፊነቱ ከባድ እንደሆነ ስለሚያውቁ ነው። ከዛ ግን አባቴ እኔ ምንም ብዙ የማውቀው ሰው የለኝም፣ አባቴ እንዲሆኑ እፈልጋለሁ አልኳቸው። እሳቸውም ወዲያው ጥያቄዬን ተቀብለው እሺ እንግዲህ በቃ መጥተህ አሉኝ። ከዛም በዛው ቀጠልና ከዛ ጊዜ ጀምሮ እስካሁን ድረስ ከእሳቸው ጋር ነው ያለሁት። እውነት ነው የኮፕቲክ ፊደላትንና የቃላት አገባባቸውን እንዲሁም አንዳንድ ቃላትን አጥንቻለሁ። በቤተ ክርስቲያን የሚደረጉ የህብረት ጸሎቶችንና ቅዳሴውንም ለመረዳት ያህል በቂ የሆነ ነገር ይዣለሁ። ከዛ ግን ያ በቂ እንደሆነ ማሰብ ጀመርኩ። ነገር ግን አንዳንዴ የበለጠና የተሻለ ማወቅ እንዳለብኝ አስብና በተቻለኝ አቅም መጽሐፍትን ለማየትና ቃላቶችንና ሌሎቹንም ነገሮች ለማጥናት እሞክራለሁ። የተወሰኑ ጊዜያት የዘወትር ጸሎቴንም ራሱ በኮፕቲክ ቋንቋ ማድረግ ጀምሬ ነበር እና ሳስበው ይህ የኮፕቲክ ቋንቋ ለቤተ ክርስቲያኒቷ አገልግሎት በጣም በቂ የሆነ ቋንቋ እንደሆነ ይሰማኛል። ወደ ቤተ ክርስቲያን ሲሄድና መነኮሳቱ በአንድነት ሆነው ሲጸልዩና ሲዘምሩ ሳይ ይህ ቋንቋ በሚገባ ለጸሎትና ለዝማሬ የሚሆን ቋንቋ እንደሆነ ይሰማኛል። ለእኔ ግን በግሌ ለማደርገው ጸሎት የሚሆን አይደለምና ትቼው በእንግሊዝኛ ቋንቋ ነው የግል ጸሎቴን የማደርገው። አረብኛ ቋንቋ አላውቅም። ነገር ግን በጣም ትንሽ ቃላቶችን፣ አምስት ስድስት የሚሆኑ ቃላቶችን አውቃለሁ። ነገር ግን አሁንም እዚህ ጋር አንድ ልነግራችሁ የምፈልገው ደስ የሚል ታሪክ አለ። አንዳንድ ጊዜ እግዚአብሔር የማላውቃቸውን ቋንቋዎች እንደሚገልጥልኝ የነገርኳችሁን ታስታውሳላችሁ አይደል? ልክ ለሐዋርያቱ መንፈስ ቅዱስ ብዙ ቋንቋ ያውቁ ዘንድ ሲገልጥላቸው እንደነበረው ለእኔም የሆነ መልእክት ሊነግረኝ ሲፈልግ ያን ቋንቋ ሙሉ በሙሉ ማወቅ ሳይጠበቅብኝ እንዲህ አይነት ነገሮችን የማወቅ ጸጋ ሰጥቶኛል። መጀመሪያ ወደዚህ ወደ ቅዱስ እንጦንስ ገዳም ስመጣ ምንም የማውቀው ነገር አልነበረም ስለ ቋንቋው። ከዛም ወደዚህ ወደ ቅዱስ አባ እንጦንስ ዋሻ መጥቼ የቅዳሴ ጸሎት ለመጸለይ ፈለግኩና ከአንድ አባት ጋር ሁሌም ማታ ማታ ከገዳሙ ተነስተን ወደ ዋሻው መምጣት ጀመርን። እና ይህ አባት ሙሉ በሙሉ የአረብኛ ቋንቋ ብቻ የሚናገር አባት ነው። ምንም እንግሊዘኛ ቋንቋ መናገር አይችልም። ያደገበትና የተማረበት ቋንቋ ስለሆነ አረብኛ ተናጋሪ ብቻ ነው። በጣም ቅልል ያለ፣ ሰውነቱንም እየጎሰመ የሚኖር ምስኪንና 100% ቀጥታ የኮፕቲክ የምንኩስና ሕይወትን የሚኖር ደግ ሰው ነው። እና ሁሌ ከገዳሙ ተነስተን ወደ ዋሻው ስንሄድ በየዕለቱ የሚታሰቡትን ቅዱሳን ታሪክ ከስንክሳር ላይ ይነግረኛል። እሱ የሚናገረው ፍጹም አረብኛ ነው። እኔ ደግሞ ምንም የማውቀው ነገር የለም። ከዛ ግን ከተወሰኑ ወራት ቆይታ በኋላ ስለ ቅዱሳኑ የሚነግረኝን ነገርና ታሪካቸው እየገባኝና እየተረዳሁት መጣሁ። አሁንም ድረስ አረብኛ ቋንቋ አልችልም። ነገር ግን በሚገርም ሁኔታ እሱ በአረብኛ ቋንቋ የነገረኝን የሁሉንም ቅዱሳን ታሪክ በሚገባ አውቃለሁ። እሱ በአረብኛ ከነገረኝ በኋላ ማለት ነው። እና ከዚህ አባት ጋር ስሆን እና የሆነ ነገር ሊነግረኝ ከፈለገ እረዳዋለሁ። የሚለው ነገር ሁሉ ይገባኛል።
ግን እኮ የሚናገረው ፍጹም አረብኛ ነው። ሌላ ቋንቋ መናገር አይችልም። ሌላ ሰው መጥቶ በአረብኛ ቋንቋ ቢያወራኝ እንኳን ምንም አይገባኝም። እሱ ሲያወራኝ ግን በሚገባ ተረድቼው ጭራሽ ደግሞ እኔም እመልስለታለሁ። ስለዚህ ይሄ ከእግዚአብሔር የሚሰጥ ጸጋ ነው ማለት ነው። እግዚአብሔር ስለ አንድ ነገር እንድታውቅ ከፈለገ ያን ነገር ከዛ ሰው አንደበት ብቻ እንድትረዳው ሊያደርግህ ይችላል። እና አንዳንድ ጊዜ ሌሎቹ መነኮሳት ከዚህ አባት ጋር ቆሜ ለ20 ደቂቃ ያህል ሳወራ አይተው አባታችን አረብኛ ቋንቋ ሳይችሉ እንዴት ነው የሚግባቡት ይሉኛል። እና እኔም እንዴት እንደሆነ አላውቅም፣ ግን የሚናገረው ነገር ይገባኛል። ስለዚህ ይሄ ራሱ እግዚአብሔር ማወቅ ያለብህን ነገሮች ብቻ እንድታውቅ ሲፈልግ የሚሰጥህ ጸጋ ነው፣ ሌላ አይደለም። ከዚህ አባት ጋር በፍጹም ስለ ፖለቲካ አናወራም፣ ወይም ደግሞ ስለ ታሪክና ማህበረሰብ እንዲሁም ስለ ቤተሰብ ጉዳይ አናወራም። የምናወራው ነገር ስለ ጸሎት፣ ስለ ገዳማዊ ሕይወትና ስለሚጠቅመን ነገር ብቻ ነው። ስለዚህ እኔ በዚህ በማላውቀው እንግዳ በሆንኩበት ሀገር በምኖርበት ጊዜ ከቋንቋውና ከባህሉ ጋር ብዙ የተወሳሰበ ነገር አልገጠመኝም። ላለፉት 10 እና 12 ዓመታት የኖርኩት በውስጤ ከራሴ ቋንቋ ጋር ነው። ነገር ግን ከዚሁ ጎን ለጎን ደግሞ ለመታዘዝ ብዬ በአረብኛና በኮፕቲክ ስርዓት ውስጥ ነው የኖርኩት። በቤተ ክርስቲያን ውስጥ የሚደረጉትን የህብረት ጸሎቶችና የወንጌል ምንባባት ሌሎቹንም የሚባሉትን ነገሮች በፍጹም ተረድቻቸው አላውቅም። ምን እያሉ እንደሚጸልዩ ባይገባኝም ግን ወደ ቤተ ክርስቲያኑ ሄጄ ቆሜ አስቀድሳለሁ። በውስጤ ግን ጸሎተ ኢየሱስን እየደጋገምኩ ጸልያለሁ እና በዚህ መልኩ ቀጠልኩ። ለእኔ የቋንቋና የባህል ልዩነት መኖሩ እንደ ችግር ሆኖብኝ አያውቅም። እና እዚህ በማላውቀው ሀገርና ባህል ውስጥ ሆኜ መኖሬ ምንም አይነት ክፍተት ፈጥሮብኝ አያውቅም። እኔ የማስበው ቤተ ክርስቲያንንና በውስጧ ያለውን ጸሎተ ቅዳሴ ነው። እነሱ በሚገባ እየጸለዩ መሆኑን አውቃለሁ። በሰዓቱ በቦታው ላይ ያለው ቄስ በደንብ እየጸለየ እንደሆነ አውቃለሁ። እና እግዚአብሔርም አረብኛ ቋንቋን እንደሚሰማና ከእነሱ ጋር እንደሆነ አምናለሁ። ይሄ ለእኔ ምንም ችግር የለውም። እኔም በራሴ በቤተ ክርስቲያን ውስጥ ሆኜ የራሴን ጥግ ይዤ ጸሎተ ኢየሱስን እየጸለይኩ ቀጥላለሁ። ያ ለእኔ በቂ ነው። ቋንቋውንና የሚሉትን ባልረዳውም እዛ ቦታ ላይ መገኘቴ በራሱ ትልቅ በረከት ነው። የቅዳሴውን በረከት አገኛለሁ። በቅዳሴው ጊዜ የሚደረጉትን ስርዓት በማየትና በዛ ቦታ ካሉ አባቶችም በረከት አገኛለሁ። ሁሌም የማወራው ከኚህ ቅድም ካልኩህ አባት ጋር ነው እና ከእሳቸው ጋር ሳወራ ቋንቋውን የማውቅ ነው የምመስለው። ነገር ግን ምንም የማውቀው ነገር የለም። ነገሩ እግዚአብሔር ማወቅ ያለብኝን ነገር ይገልጥልኛል። ማወቅ የሌለብኝ ከሆነ ደግሞ እንደዛው እንደተሸፈነና ልክ እንደተዘጋ መጽሐፍ ሆኖ ይቀራል ማለት ነው። አንዳንድ ጊዜ የንስሐ አባቴን ለማግኘትና ንስሐ ለመግባት ወደ ቅዱስ ቢሾይ ገዳም ስሄድ በመንገድ ላይ ወይም ደግሞ ወደ ዋዲ ኤልናትሩን ባስ የምጠቀም ከሆነ በዛ አካባቢ የሚወራውን ማንኛውንም ሰው የሚያወራውን ነገር አልሰማም፣ አይገባኝም። ስለዚህ የእኔ በዛ ቦታ መተው ወይንም መረሳት ለእኔ መባረክ ነው። ምክንያቱም በዚህ ምክንያት በንግግር ከሚመጣብኝ ማንኛውም አይነት ተጽዕኖ ፈተና እየተጠበቅኩ ነው ማለት ነው። እንደ ማንኛውም ሰው ቁጭ ብዬ ጉዞዬን አደርጋለሁ። ልክ በዚህ ዓለም ላይ ያለሁት ብቸኛ ሰው ሆኜ እስከሚሰማኝ ድረስ ከራሴ ጋር ሆኜ ጉዞዬን አደርጋለሁ። ነገር ግን ግብፃውያን በጣም ደግ ሕዝቦች ናቸው። እንደኔ ያለውን የውጭ ሰው በሚገባ ነው የሚወዱትና የሚያስተናግዱት። እናም በጣም ግልጽ ናቸው። በገዳም ውስጥም ቢሆን ምንም አይነት ችግር ገጥሞኝ አያውቅም። መነኮሳቱም ቢሆኑ ልክ እንደማናቸውም የአባታችን ቅዱስ እንጦንስ ልጆች እኔንም አንዱ የአባ እንጦንስ ልጅ አድርገው ነው የሚያዩኝና የሚንከባከቡኝ።